ይሰጅበን። አባታቸው ዮሴፍን ልዩ አድርጎ እንደሚወድ ባወቁት ጊዜ ምን አደረጉ? ጠሉት። ምን አደረጉ? በደንብ ስሙ። ምን አደረጉት? Okay። ቁጥር 6፣ እርሱም አላቸው፣ እኔ ያለምሁትን ህልም ስሙ። ተመልከት። አንተ ሰው ሲጠላ ዘመን ማናገር ግራ ሲገባ እግዚአብሔር ሰማይ ይከፍታል። በደንብ ስሙ።
ያዕቆብ ከወለዳቸው ልጆቹ መካከል ይሄኛው ልጅ የመጨረሻ ልጅ ነውና ዕድሜው 17ኛው ሲሆን ከሌሎች ሚስቶች ከወለደው ልጆች ይልቅ ዮሴፍን እጅግ አድርጎ ይወድ ነበር። እንደሚወደው ምልክት ይልና
በጌጣጌጥ የተጋጋጠ ልብስ፣
የተስተካከለ የተለያዩ ነገር ያለበት ልብስ አለበሰው። ወንድሞቹ ቀኑበት።
ወንድሞቹ ሲቀኑ ሲማከሩበት እንደው ለአባቱ ክፉ ነገር ነው የሚያወሩት። ይህ ወንድም ይሄ ልጅ አይረባም ብለው ሲያወሩ የዕለታት ቀን ሰማይ ተከፈተ። ቃል አለ ዛሬ። ሰዎች ጨርሶ የዘጉብን ነገር ላይ ከዛሬ ጀምሮ ለአንተ ሰማይ ይከፈታል።
ወንድሞቹ ጠሉት። ወንድሞቹ እሱን ማየት እሱ መኖር ጠሉት። እግዚአብሔር ግን ሰማይ ከፈተና እግዚአብሔር ራእዩን አሳየ። ሰበር ዜና፣ እየጠሉ አንተ ግን መቀጠል ትችላለህ በኢየሱስ ስም።
አለማ አትጨነቅ፣ አትፍራ።
ሰዎችን አታድም ያለው፣ ሰዎችን አትረባም ያለው እግዚአብሔር እንደዚህ ይልሃል፣ የአንተ ነገር እየበለጠ ይሄዳል።
ይገርማል። ከቤት ከተጠላ የት ትሄዳለህ? በዛ ቢባል ያለ አቅም ካለ ወይ እድሜ ካለ በቃ በጉልበት ሰርቼ እኖራለሁ። ከዛ ውጭ ሌላ የለም። እንጭጬ በጣም ከሆንክ ያው ለአውሬ መውደቅ ነው።
ወንድሞቹ የመጨረሻ ጠሉትና ከዛ በኋላ ሰማይ ተከፈተና
ዮሴፍ ምን አየ? ራእይ። በኢየሱስ ስም ራእይ ይሰጣችሁ። አቤት አቤት አቤት።
አባቱ ለምን እንደሚወደው አሁን ገብቶታል። ዮሴፍ ግፍ ሲደረግበት ለአባቱ አልነገረም። ዝቅ አለ። እግዚአብሔር መጣና እንደዚህ አለ፣ የኔ ነዶ፣ የኔ ራእይ፣ የኔ መንገድ፣ የኔ ሕይወት በእናንተ እጅ አይገባም። የሚቀጥል ዘመን ጠላት እያየ ታድጋለህ በኢየሱስ ስም።
በደንብ ስሙ፣ በጣም በደንብ ስሙ። ቀለል አድርጋችሁ እንዳታዩ። ይሄ ቀለል አድርገህ እንዳታዩ። መከራ ያለበት ወንድሞቹ ሲጠሉ አንዳንዱ በቃ አባትም ጠላ እግዚአብሔርም ጠላ ነው የምትለው። አባት ስለጠላ እግዚአብሔር አልጠላ። ነገር ግን እግዚአብሔር አባቴ ስለጠላ በለው፣ ወንድም ስለጠላ እግዚአብሔር አልጠላም በለው። አዎ፣ ግራ ገብቶታል። የሚሆነው ነገር ሲያጣ በዚህ ግጭት ሲመጣ Waaqayyo dhufe አሹ ማን መጣ? ማን መጣ? ቀን ስራ ላይ ነው ያለው፣ መከራ ውስጥ ነው ያለው። ማን ያየኛል እያልክ ነው። እግዚአብሔር እንደዚህ ይልሃል፣ በአንተ የጀመርኩት ወደዚህ ምድር ያመጣሁበትን ዓላማ እኔ እግዚአብሔር አሳያለሁ። እሱ ማነው? ጮኸ አሜን የሚለው በኢየሱስ ስም።
ለምን ተንከራትተኛለህ የሚል ብዙ ሰው አለ። ወይ ለምን አትገለኝም? እኔ ከአንተ ጋር ብሆን ለምን እንዲህ ትላለህ? እግዚአብሔር አምላክ እጅ ላይ ያለው ሊሰጥህ እየደረሰ የማይሰጠው ለምን ታውቃለህ? አንተን ስለሚያጣ አንተን አሰልጥኖ ኢየሱስ ጌታ ነው። እሱ ከአንተ ጋር ይሁን እንጂ ጠላቶች ይሸሹልሃል። አንድ ሰው ጠላቴ ይሸሻልኛል በል እባካችሁ። አሁን አስብ። አሃ፣ ለካ ሰዎች የጠሉን እግዚአብሔር ስለሚወደኝ ነው።
ዮሴፍ ሕልሙን አየና ነገራቸው፣ እንዲህ አላቸው፣ የኔ ነዶ።
ነዶ ታውቃላችሁ? እዚህ ሀገር ቃር ምንድን ነው አጨዳ ጊዜ ነዶ ማለት፣ አዎ፣ እኛ ሀገር ምንድን ነው ይከምራልና ጤፍ ከሆነ የሆነ ነገር ይደረግለትና ይከምራል እዚህ። ከዛ በኋላ የወንድሞች አብሮ ከሆነ ወይ የእነሱ ሰፋ ካለ ያንተ ሹል ታደርጋለህ ልዩነቱ ለማወቅ። ማሽላ ከሆነ እነሱ ታች ከከመሩ አንተ ቆጥ ላይ አድርገህ እንደ style ደስ እንደሚል ታደርጋለህ።
እና እንደዚህ አለ፣ በአባታችን ማሳ መካከል አለ የኔ ነዶ ከእናንተ በልጦ ተገኘ አለ። ካታንሳና ባራቢያ ለማራሻካ ኤራባሳካ ባራቢያ ላላቦራ ዛሬ ምልክት አለን፣ ሰርቼ አልተለወጥኩም። ጮኬ አንተ እግዚአብሔር እንደዚህ ይልሃል፣ ነገርን ከዛሬ ጀምሮ ማድረግ ይጀምራል።
አንዳንዱ አይታል ለራሱ ማየት ስለከበደ ሰው ሲነግረውም አይገባውም ማለት። አንዳንድ ሴቶች ሆስፒታል ሄዶ ተኝቶ እቺ ማቱ የለችም እዚህ ሐኪም ካለ እንዲህ ተኝቶ እዚህ ጋር ያደርጋል። እዛ ኮምፒውተሩ ላይ ያሳያል በሽታቸው። የት አባት ትሄዳለህ ታዲያ? የሆነ እባብ ካለ አረ ቁረጡና አውጡ፣ ያስጠላል። ራሱ ሳይጥል አላታ ይሄ የሰው ጭንቅላት እኮ ነው የሰራው። ሌላው ደግሞ የምትፈልገው ወንድ ነው ሴት ነው? 80 ብር ክፈልና ግባና እያው። ከዛ ሲያደርገው አንተ ወንድ ነው አይደል የፈለግከው? ሲያየው ይሄ ወንድ ልጁ ዘራ ይላል።
ወይኔ ኤርምያስ፣ አንድ ሰው እግዚአብሔር ለዓላማ አምጥቷል። ጠላት ያሾፈው አጀንዳ ከአንተ ይፈርሳል፣ ጉልበት ይቀራል። የእግዚአብሔር ጉልበት ያሳድግሃል። እኔ ህልም አያለሁ የሚል አሜን ይበል።
ዮሴፍ ህልሙን አየና ህልሙን ሲያስረው እንደዚህ አለ። ከዛ በኋላ
እንደነገረ አለ እንኳን አየ እንደነገረ አብዝቶ መጀመሪያ ይጠሉ ነበረ። ከዛ ጨምሮ ምን አልኩ ጠሉት
ስል እንደ ቀልቃላ እንደው ጭራሽ በዛ ይላል፣ እንደ ቆይ እናርዳለን አሉት። እሱም ደግሞ ከእነሱ ጋር በግ ይጠብቅ ነበር። እንግዲህ በግ ጠብቃችሁ እንደሆነ አላውቅም። እኔ ከብት ጥበቃ ውስጥ ብዙ ነገር ነው የተማርኩና የኔ ወንድም ያው ሰነፍም እንዳልሆንበት ይሁን አላውቅም፣ ትልቅ ሰዎች ጋር ደብድባቸው ብሎ እጅ እሱ ከኋላ ሆኖ ከዛ እንጨት ይሰጠኛል። እኔ እፈራለሁ። ቆሜ ሲገርፉ ሲገርፉ ደም አለው። እነሱ ይገርፉ ውሻ አንተ ሴት ይላሉ። ከጊዜ በኋላ ግን ሲገርፉ ሲገርፉ ጠላውና ገና ሲመጡ እኔ ጉሮሯቸው ነው የሚይዘው። ከዛ በኋላ ፈራ አላስነካም። መጀመሪያ ሲገርፉ ሲገርፉ እኔ አጣት ይመስልና ግረፋቸው ይላል። ይልቅ አይግረፋቸው ውሃ ይሄ እዚህ ጋር ጎርፍ አለ አይደለም? እሱ ውሃ ላይ ነገፍትሮ ይላል። ውጣ ወንድ አይደለም ይላል።
ሰይጣን እየገፈተረ እየገፈተረ ወደ ላይ እያሳደገ ነው። እግዚአብሔር ዓላማ አለ ባንተ ላይ፣ እግዚአብሔር ዓላማ አለ ባንቺ ላይ። ዘንዶ ስለቀለቡ አጋንንት ስላላቁብህ ነገር አይቆምም። እግዚአብሔር ከአንተ ጋር ይቀጥላል።
ምናልባት ዮሴፍ ያን ህልም አየሁ ብሎ ባየበት ቀን ላይ የሆነ ጫካ ወስዶ ገርፎትም ሊሆን ይችላል። አንተ ህልሜን አትቀይርም ብሎ ገርፎት ሊሆን ይችላል።
እና አብሮ ሲጠብቅ ከዕለታት አንድ ቀን የሆነ ዜና ይዞ መጡ
ለአባቱ። አውሬ ገደሉና ደም አድርጎ ይኸውና ዮሴፍ አውሬ በላ። ለምን ነው ታውቃለህ?
አባቱ ከልቡ እንዲያወጣና እነሱ እንዲወደው አውሬ በላ አሉት። ለካ ዮሴፍን በ20 ብር ሸጡት። ወይኔ ኤርምያስ፣ ብትሸጥም እግዚአብሔር ከአንተ ጋር ነው። ለወንድሞች ያየኸው ራእይ የነገርከው ያየዋለሁ፣ አንተ አትሞትም በኢየሱስ።
የእግዚአብሔር ታሪክ ገርማችኋል። የሸጡት ወንድሞች መልሰው ዮሴፍ አድርጎ ሄዶ ይህን እስኪለምን ማንን ነበረ እዚች ጋር ባለፈው የለችም ልጅቷ ከአረብ እንድትሞት ነው ወደዚህ የመጣችው። ደውላ እንዴ አልሞትሽም እንዴ እስካሁን አለሽ? አዎ አለሁ። ነይ ወደዚህ አሉ። አሁንም ለመግደል ሰይጣን እኮ ደንቆሮ ምንም አያውቅም። ጮና ለመሞትማ አልሄድም በል። አይ፣ አንዳንዱ ያለ ሞት ይሻለኛል። ገጠር ድሮ የሰማ ሰው እንደው ገድዬ ሄጄ የመንግስት እንጀራ እበላለሁ ይላል። አለማወቅ የመንግስት እንጀራ አለ። አንዳንዱ ደግሞ ግድል አድርግና አርፋለሁ። ምን ታርፋለህ? እሳት ያጋያል። እዛ እንዲህ ካርገኝና ግደለኝ አትሞትም። ነገር ግን ያለ ጊዜ አትሞትም በለው።
የሚያንቅ እጅሽ ላይ ይሆናል በለው።
እንደ ቀላል ብትመስል የፈጠረ ጌታ ቀላል አይደለም። አንተ ስታለቅስ ጠላቶች ያዩ እግዚአብሔር ራእይን እያሳደገ።
ከዛ ዮሴፍን ጠሉት። ማን እንደሆነ ምልክት ነው። ጠላት የጠላ፣ ስለ ሕልሜ የጠላ፣ ስለሚሰራ የጠላ ዛሬ ማታ ጉልበቱ ይሰበራል። ከነገ ሰኞ ጀምሮ ወደ ስራ ትገባለህ።
ልመርቃችሁ እናንተ የሚጠላችሁ ማን እንደሆነ እስከማታውቁ ምናልባት ከዚህ በፊት ስለ ራእይ አላወቃችሁም፣ ግን አንድ ነገር ብቻ አስታውሱልኝ።
የመጀመሪያ ቀን እግዚአብሔር ወድሻለሁ ያለበት የነገረሽ ቀን አስቢ። እግዚአብሔር አሁን አድርገሻል፣ ቃል ሰጥቶሻል፣ ጸሎት ሰጥቶሻል። አሁን የምትንከራተችበት ጊዜ አይደለም። በገባሽበት ሁሉ የትናንቱ ቃል ባንተ ላይ ቀን ይጀምራል። እስኪ እኔ ተራ ሰው አይደለሁም በሉ እባካችሁ። እኔ ቃል አለኝ በሉ እስኪ። ኦ ሃሌሉያ!
እና ያ ህልሙ እና ገደለ ሞተ አባቴ ስል ለካ ዮሴፍ የት ሄደ? ጲጥፋራ ቤት። አቤት አቤት። ከዛ መጽሐፍ እንዲህ ይላል፣
ዮሴፍ ይላል ወደ ግብፅ ወደ እስማኤላዊ ወደዛ ወደ ጲጥፋራ ሲገባ ይላል
የጲጥፋራ ቤት ውስጡም ውጩም ሳይቀር ተባረከ።
እግዚአብሔር ጀመረ ራእይ። አትናወጥ፣ በቃ አትናወጥ። እንትና ትንቢት ባይናገር እኔ ባልናገርም አትናወጥ። እግዚአብሔር በአንተ ዓላማ አለው። እግሬ ጤናማ፣ እጄ ጤናማ፣ እውነት ነው የሚልህ። አትናወጥ፣ አትፍራ። በእውነት እግዚአብሔር በእናንተ ስራውን ይሰራል። እሱ የኔ ነገር አይሞትም ነው። እሱ አይቼ የመጣሁት ጌታ፣ ሳላውቅ የነገረኝ ጌታ፣ ትልቁ ያሳየ ጌታ ላያስወርሰኝ በለው ቃል አይገባልኝም። ይኸውና ያየው ነገር ጋር በኢየሱስ ስም ትገናኛለህ። እሺ እገናኛለሁ በለሽ። እጅ ከፍ አድርጉ፣ ቃል ላውጣ ዛሬ። 4 ቀን ብቻ የሚቀራችሁ በጣም ማን ይረዳኛል ያላችሁ ሰዎች እግዚአብሔር እንደዚህ አለ፣ ይኸውና ከዛሬ ጀምሮ እርዳታ ጀምራለሁ። ከዛሬ ከሰዓት ጀምሮ አዳዲስ ነገር ትሰማለህ። ዕዳ ያለባችሁ በዚህ ቀን ባትከፍል እገልሃለሁ የተባልከው፣ በዚህ ቀን ስም ይጠፋል። እመነኝ፣ እግዚአብሔር 17 ሰዎች አዲስ ፖስታ እየሰማይ መጣ። የተጻፈብህ የተወራብህ አዋጅ እግዚአብሔር ይቀይራል። እሰውጅና ገና አድጋለሁ በል እባካችሁ፣ ገና አድጋለሁ በል። ኦ ሃሌሉያ!
ስለዚህ አንደኛ ራእይ ማለት በዛሬ ላይ ሆነን ነገን የምናይበት ተስፋ ነው። ተስፋ ወይም መድረሻ። በቃ መንጃ ፍቃድ ላጥ አድርገህ መኪና ነዳለሁ አትችልም። ሁሉም ስርዓት አለ። መንጃ ፍቃዱ ያወጣ ሰውየው የሚሰጠው የተማረ ሰው ብቻ ነው። Okay፣ ሌላ ነገር ምን ብዬ ላስረዳ? በቃ ዮሴፍ አየ፣ በአባቱ ቤት አየ፣ ለወንድሞቹ ነገረ። እንደጀመረ እነሱ ብቻ ጠሉት እንዳወጡ የጲጥፋራ ቤት ምን ሆነ? ተባረከ። ባለቤቱ ራሱ አየ። ራእይ የሰማችሁ ነው። ራእይ ወይ ራእይ በኦሮምኛ ምን mul'ata ዋጋ አለ። ራእይ ዋጋ አለው። አንድ የነ ማዘር ልጅ የመጀመሪያ ታምራዊ ወደ ሀገር እንዲገባ የራሱ ያደረገች ልጅ አለችና father ለእኔ ይደውላሉ። ምንድነው ስል ልጅን ጠለፉ ይዞ ሄዱ አለ። እና የት ናለችው? የት እንዳለችም አናውቅም። እች ልጅ ህልመኛ ናት። እች ልጅ ራእይ አላት። ከዚህ አልፋ ገና ብዙ ትሄዳለች። ምንም አትሆንም። ጠብቁ ሌሊቱ እስኪነጋ።
ልጆቹ ወሰዱ አሉ። ፊንፊኔን የወሰዱ የት ሄደው ከዛ ቤት ስሉ ሁለትና ሶስት ሆኖ ቁጭ አሉ አሉ። እሷ ጸለየች፣ እግዚአብሔር ሆይ መውጫ መንገድ ብቻ አሳየኝ ብላ ጸለየች። ህልም አላታ። ህልም ሲሰጥ ጥብስ ምናምን አንተን አያፈዝም። ድብን አድርገህ ትበላና ትከሻሸከሽ ከሰክሳለህ እነሱ። አሁን ልጅቷ ጸለየችና አለች፣ ልጆቹ እንቅልፍ የያዛቸው እዛ ተኙ። በሩን ከፈተችና እነሱ ላይ ቆልፋ ወደ ቤተሰብ።
አንድ ሰው መውጫ መንገድ ይዘጋጅልሃል። ገዳሰ የሚአየ ኧረ እባካችሁ አሜን በሉ እባካችሁ፣ የኔ ነገር በሉ እባካችሁ። ዛሬ ላይ ጠላት ስለተቆጣ መንገድ ላይ አይቀርም። ስሙን የሚቀጥል ቀናት የሆነ ታምራት ያለ የዘጋብኝ መዝጊያው ትቀበላለህ። በላተኛው አፍ ትዘጋለህ። የገዳይ አፍ ትዘጋለህ።
ጋሼ ደውሎ ተአምራት ነው አለ። ምን ነው ስል እዚህ ሀገር ኦሮሚያ ክልል ርገጥና ነገር አለው አለ። የመጀመሪያ መጣች ወደዚህ መጣውና ልጅቷ አሁን ዩኒቨርሲቲ ነው የምትማረው። ያኔ ግን ጠልፋት ይዞ ሄዶ እሷ ግን ምን ያለ እግዚአብሔር ራእይ አላት፣ ህልም አላት። እስኪ ጮና ሰጪው በለው እባክህ ታማኝ ነው። ራእይ ሰጠው ነው ሁኔታ ቢከብድም
ጌታ ፊት ቤትሽ መጥቶ ለምን አይኖርም? ገዳዮች ታሰራለሽ። ጌታ ፊት ዝም ብለሽ አመስግኝ እግዚአብሔር። ምክንያቱም ጉልበትሽ አይደለም፣ የሱ ራእይ የሱ ሀሳብ ነው።
አንቺ የምትሞቺ ምናልባት የአንቺ ማለቂያ እግዚአብሔር አንድ ያቀደ ነገር ስላለ እሱ እስኪፈጸም ጠላት ይለፋል እንጂ አያገኝም። አያገኝም ማለት ነው። ራእይ አለሽ? ራእይ አላችሁ? ራእይ አለ። ዮሴፍ ይህን አየ ወጣ። ስለዚህ አንደኛ ራእይ ማለት በዛሬ ላይ ሆነ ነገን የምናይበት ምን ሰፊ ሜዳ ስኬት ሆነ ምን ሆነ ያንን ራእይ ይዞ ወጣ። ሁለተኛ ራእይ ዘር ነው። ዘር
ዘር በኦሮሞኛ ምን ነበር ያለችው? Sanyii ዘር። አሁን በክረምት ጊዜ ዝም ብለህ ከገበያ ገዝተህ አይዘራም። ሁለት ነገር ትመርጣለህ። ይሄኛው ዘሩ ዋጋ አለው። ለምሳሌ ጤፍ ልዝራ ብትል ከምን motive አንስተህ የትኛው ሰርገላ እንደዚያ አለ፣ እዚያ የለም ሰርገላ አለ። ከዛ ደግሞ ሌላ ነጭ አለ፣ ቀይ ሰርገላ ምን አይነት ነው? ድብልቅ። አየ ድብልቅ ከመዝራት ውስጥ ጭንቅላትን ነጭ እስኪ ነጭ በሉ፣ ቀለል ብላችሁ ተብሎ ነጭ በሉ። አንተ ስትናወጥ ጠላትም ኧረ እባክህ ይሄ ማሳ እንደዚህ ያለ። አንድ ሰውየው እዚህ ጋር ሹፈር ባለፈው ሲያመጣ አንድ ረዳትና አንድ ኤፍኤም ይከፍትና በጣም በጣም ነው የሚያወራው። በጣም ኧረ ኢትዮጵያ ወደ እግዚአብሔር ኤፍኤም ላይ እኮ ነው፣ ወደ እግዚአብሔር ተመለሱ። እግዚአብሔር የሰጣን ምድር ገና ምናምን ካልዘራችሁበት አትበቅልም።